ምስጋና። ሁለት ጥንዶች በትዳር አብረው መኖር ከጀመሩ ሰንብተዋል። ሚስት የቤት እመቤት ስትሆን ትዳራቸው የተቃናና ባልየውን ደስተኛ ለማድረግ የማታደርገው ጥረት የለም። ባልየው ለ15 ዓመታት ያህል አንድም ቀን ሚስቱ ለትዳራቸው መሳካት የምታደርገውን ጥረት አይቶ ተሳስቶ እንኳ አመስግኗት አያውቅም። እሷም ጠብቃ ጠብቃ ምንም ነገር ባለማግኘቷ ትከፋም መልፋቷን አልተወችም። ባልየው የሆነ ቀን ላይ ግን ይህ ስህተቱ ይታወቀውና ተጸጸተ። ከዚያም ዛሬ ማታማ ሚስቴን ማመስገን አለብኝ ብሎ ይወስናል። ቀኑ ይመሽና ከስራ ወደ ቤት በጊዜ ይገባል። ከዚያም ለራት አብረው ይቀመጣሉ። ሚስትየውም እንደተለመደው ራት ታቀርብና መብላት ይጀምራሉ። በቀረበው ራት ግን ደስተኛ አይደለችም፣ አልጣፈጣትም። ባልየው ግን ያለ ወትሮ ፈገግ ብሎ በደንብ መብላቱን ተያያዘው። ድንገት ወደ ሚስቱ ቀና ብሎ በፈገግታ እያያት፣ ውዴ እራትሽ እጅ ያስቆረጥማል፣ በጣም አመሰግናለሁ ውዴ አላትና ሚስቱ የሚሰማትን የደስታ ስሜት ለማየት መጠባበቅ ያዘ። ሚስትየው ግን ከመደሰት ይልቅ በተቃራኒው አንቧረቀችበት። ኃይለኛ የሆነ የንዴት ጩኸት ጮኸችበት። ከዚያም ለ15 ዓመታት ያህል ሰርቼ ሳበላህ አንድም ቀን ምግብሽ ይጣፍጣል ብለህ ያላመሰገንከኝ ሰውዬ ዛሬ ድንገት አሞኝ ራት ባለመስራቴ ከጎረቤቴ ተውሼ ባበላህ የጎረቤቴ ምግብ ጣፈጠህ አይደል? በቃ እሷን አግባታ ታዲያ እያለች ማልቀስ ጀመረች። ቤቱን በሶስት እግር አቆመችው። ባልየው በድንጋጤ ደርቆ ቀረ። የረፈደ ምስጋና ጋሬጣ አያጣውምና በጊዜውና በቦታው ይሁን። ስለተደረገልን መልካም ነገር ሁሉ መልካም ነገር በማድረግ መመለስ ባንችል እንኳን ከልብ ምስጋናችንን እናቅርብ። ከፍለን የምንጠቀመው አገልግሎትም ቢሆን እንኳ አመሰግናለሁ በማለት ያገለገሉንን ሰዎች መልካም ስሜት እንዲሰማቸው እናደርግ። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።